የማካፍላችሁን ቃል አነባለሁ። ዛሬ በውስጤ እግዚአብሔር ያስቀመጠው ስለ ስሙ ጉልበት ነው። የስሙ ጉልበት በሉ እስቲ። እስቲ የስሙ ጉልበት በሉ እስቲ። እስቲ የስሙ ጉልበት በሉ እስቲ። ሃሌሉያ! ኢየሱስ ጌታ ነው። ስለ ስሙ ጉልበት ነው። መጽሐፍ ቅዱስ የያዝን እናወጣለን። እግዚአብሔር የስሙን ጉልበት እናያለን። ኢየሱስ ጌታ ነው። ከስሙ የተነሳ ታምራት ይሆናል። ከስሙ የተነሳ ድንቅ ይሆናል። ከስሙ የተነሳ ዛሬ መሰበር ያለበት ነገር ይሰበራል። አረ የሚያምን አሜን ይላል። እስቲ ይሰበራል በሉ። አይሰማኝም። እስቲ ይሰበራል በሉ። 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 መጽሐፍ ቅዱስ የያዝን አንደኛ ሳሙኤል ምዕራፍ 17 ላይ እናወጣለን። አንደኛ ሳሙኤል ምዕራፍ 17 ከቁጥር 41 ጀምሮ አነበዋለሁ። በጌታ በኢየሱስ ስም አነበዋለሁ። ፍልስጤማዊውም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድንም ዳዊት ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው። ፍልስጤማዊውም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊውም በአምላኮቹ ስም ዳዊትን ረገመው። ፍልስጤማዊውም ዳዊትን ወደ እኔ ና፣ ስጋህን ለሰማይ ወፎች ለምድር አራዊት እሰጣለሁ አለው። ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭራም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርኸው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ እግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታሃለሁ፣ ራስንም ካንተ አነሳዋለሁ። የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ፣ ይህ ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለእግዚአብሔር ነውና እናንተንም በእጃችን አሳልፎ ይሰጣል። እንጸልያለን። አረ ሃሌሉያ! ስለ ስሙ ጉልበት ነው የምንነጋገረው። እጆቻችንን ከፍ አድርገን እንጸልያለን። ሬዴሌቬጄ ኔሜግራዲ አላቦሴ ትሬዴሌቬጄ ሌቤዴሌቤዴሌቤዴሌቤ ግራዳ ላባስ። እግዚአብሔር ሆይ እንጸልያለን። ዛሬ በቃል አልፈህ ተናገረን። መነቀል ያለበት ይነቀል፣ መፍረስ ያለበት ይፍረስ፣ መውደቅ ያለበት ይውደቅ። ዛሬ የስምህ ኃይል በመካከላችን ይገለጥ። የስምህ ጉልበት በመካከላችን ይገለጥ። በጌታ በኢየሱስ ስም ይገለጥ። በጌታ በኢየሱስ ስም ይገለጥ። አልፈህ በመካከላችን ስራ። የትኛውም የጠላት ተግዳሮት በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። ቃልህን እንደሚገባ እንድናገር መንፈስህ ያግዘኝ። አንተ አቅም ሁነኝ። በኢየሱስ ስም። ለጌታ ክብር እልልታ፣ ጭብጨባ እንሰጣለን። ኢየሱስ ጌታ ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። አሜን አሜን። ይህን ታሪክ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ፍልስጤማውያን ጭፍሮቻቸው በይሁዳ ሁሉ በሰኮት አከማችተው በሰፈሩ ጊዜ አንድ ጎልያድ የሚባል የፍልስጤማውያን መሪ የነበረ ነበርና እየወጣ እስራኤላውያንን ያስጨንቅ ነበር። እስራኤልና ፍልስጤም እየተዋጉ ነበር። ውጊያው የስጋ ብቻ ሳይሆን የመንፈስ ዓለም ውጊያ ነው። በስጋም እየተዋጉ፣ በስጋ ጦርነትም እየተዋጉ ቢሆኑም ግን የመንፈስ ዓለም ውጊያ ነው። ይሄ ጎልያድ የሚባለው ሰው እዛው ምዕራፍ 17 አንደኛ ሳሙኤል ቁጥር 4 ላይ የጌት ሰው እንደነበረ፣ ቁመቱ 6 ክንድ ከስንዝር የሆነ ጀግና የተባለ፣ በራሱ የናስ ቁር የደፋ ነበርና ከልጅነቱ ጀምሮ በጦርነት ሁሉ ያደገ ነበር እና ሕዝቡን ሁሉ ያስጨንቅ ነበር። የሚገርመው ነገር ጎልያድ በሕዝቡ ላይ፣ ኪዳን ባለው ሕዝብ ላይ፣ ተመልከቱ፣ ፍልስጤማውያንና ጎልያድ ኪዳን የላቸውም፣ የተገረዙ አይደሉም፣ ሸለፈታሞች ናቸው። ወይራስ የእስራኤል ሕዝብ ግን ከእግዚአብሔር ጋር ኪዳን ያለው የተገረዘ ነው። ነገር ግን ሕዝቡን ያስጨንቅ ነበር፣ ሕዝቡን ያውክ ነበር። እንዳውም አንድ ነገር አቀረበላቸው። እዛው ምዕራፍ 17 ላይ ስታነቡ ከእናንተ ጀግና የተባለ የሚዋጋ ሰው ካለ ስጡኝና ይግጠመኝ። በቃ ከገደላችሁኝ፣ ከረታችሁኝ፣ ካሸነፋችሁኝ እኛ ለእናንተ ባሪያ እንሆናለን እያለ ይዝት ነበር። ነገር ግን የእስራኤል ሕዝብ ተናወጠ፣ ደነገጠ። ንጉሱ ሁሉ ደነገጠ። ንጉሥ ሳኦል ሊገጥመው አልደፈረም። በዛ ያሉ ወታደሮች፣ ጀነራሎች ሊገጥሙ አልደፈሩ።
የህዝቡ ልብ ወድቋል። የህዝቡ ልብ ተጨንቋል። የህዝቡ ልብ ግራ ተጋብቷል። እነርሱ የተመለከቱት የገጠማቸውን physical የሆነ challenge ነው የተመለከቱት። ነገር ግን ውጊያው የስጋ ውጊያ ብቻ ሳይሆን የመንፈስ ውጊያ እንደሆነ እናያለን። ባነበብኩላችሁ ክፍል ጎልያድ ዳዊትን ባየ ጊዜ ምን ይለዋል? በአምላኮቹ ስም ምን አለው ይላል? ረገመው ይላል። ስለዚህ ውጊያው የ physical ውጊያ ብቻ ሳይሆን ነገር ግን መንፈሳዊ ውጊያ ነበር። በሚያመልኩት በዛ በጣዖታቸው ስም ነው ጎልያድ ዳዊትን የረገመው። ነገር ግን የስሙ ኃይል ይበልጣል። ከዳዊት ጋር ያለው የእግዚአብሔር ስም ይበልጣል። አረ የሚያምን አሜን ይላላ። የህዝቡ ልብ ሁሉ ደነገጠ። ህዝቡ ሁሉ ተናወጠ። ህዝቡ ሁሉ ተጨነቀ። ቁጥር 11 ላይ እንደዚህ ይላል፣ እስራኤላውያን ሁሉ እንዲህ የሚላቸውን የፍልስጤማውያኑን ቃል በሰሙ ጊዜ እጅግ ምን አሉ ይላል? ፈሩ ይላል። ደነገጡ፣ ፈሩ፣ ተናወጡ፣ ግራ ተጋቡ። ማን ነው ይህን ጀግና የሚገጥም? ማን ነው ይህንን ጎልያድን ገጥሞ የሚያሸንፍ? ዛሬ እኔ መልእክት አለኝ። ያወካችሁ ነገር ምንድን ነው? ያስደነገጣችሁ ነገር ምንድን ነው? ስሙን ጥሩት ገለል ይላል። አረ ጩህና አሜን በለኛ። አረ ሃሌሉያ! እስቲ የእግዚአብሔር ስም በሉ ባካችሁን። እስቲ የእግዚአብሔር ስም በሉ እስቲ። ተደናገጡ፣ ልባቸው ወረደ፣ ልባቸው ራደ። የሚገርመው የዳዊት ወንድሞች እነ ኤልያብ አሉ። ምናልባት በውትድርና የሰለጠኑ ሊሆኑ ይችላል። በዛ በውጊያ ስፍራ አሉ። ነገር ግን ሊገጥሙት አልወደዱም። ከዛ እግዚአብሔር አንድን ሰው ላከ፣ ዳዊትን ላከ በሰበብ አድርጎ። ዛሬ በጌታ በኢየሱስ ስም እኔ የማየው ትውልድ አለ። እግዚአብሔር የስሙን ጉልበት አስታጥቆ የሚልከው ትውልድ አለ። ጩህና አሜን በለኛ። ተዋጋ ተብሎ አይደለም የተላከው። እሴይ ሲልከው ለልጆቹ፣ ለወንድሞቹ፣ ለእሴይ ልጆች ወይም ለዳዊት ወንድሞች ምግብ እንዲያደርስ ስንቅ አድራሽ ተብሎ ነው የተላከው። እነግራችኋለሁ፣ እኔ ዛሬ መልእክት አለኝ። እግዚአብሔር በምክንያት የሚልካቸው አለ። ጩህና አሜን በለኛ። እስቲ እላካለሁ በሉ ባካችሁ። ወገኖቼ፣ በገባችሁበት ቦታ ሃሌሉያ እግዚአብሔር ልኳችሁ ነው። ምናልባት ስራ ልትሰሩ ገብታችሁ ሊሆን ይችላል። ምናልባት ለትምህርት ገብታችሁ ሊሆን ይችላል። ምናልባት የሆነ ነገር ለማድረግ ገብታችሁ ሊሆን ይችላል። እነግራችኋለሁ፣ በዛ ስፍራ ግን እግዚአብሔር በእናንተ አልፎ ይሰራል። አረ አሜን በለኛ። እስቲ እግዚአብሔር በእኔ አልፎ ይሰራል በሉ። ስለዚህ ዳዊት ሲላክ በስንቅ ነው የተላከው። አድርስ፣ ወሬ አምጣልኝ፣ ወሬ ዘጋቢ ወይም ዜና ዘጋቢና ምግብ አድራሽ ሆኖ ነው የተላከው። እሴይ ላከው። እግዚአብሔር ግን በስተጀርባ ዓላማ ነበረው። እነግራችኋለሁ። አረ ሃሌሉያ! እግዚአብሔር እኛ ልናስበው ከምንችለው በላይ አርቆ የሚያስብ አምላክ ነው። በሆነ ምክንያት አርጎ ይልካል። ለብዙ ትውልድ በረከት ያደርጋል። ጩህና አሜን በለኛ። እስቲ ለበረከት ሆናለሁ በሉ ባካችሁ። ለመፍትሄ ሆናለሁ በሉ ባካችሁ። እኔ የማየው ትውልድ አለ፣ ስሙን የያዘ ትውልድ። አረ ሃሌሉያ! የራሱን እውቀት አይደለም፣ የራሱን ጥበብ አይደለም፣ የራሱን ችሎታ አይደለም፣ የራሱን የአካሄድ ስልት አይደለም። አረ ሃሌሉያ! የእግዚአብሔርን ስም ይዞ የሚወጣ፣ ሃሌሉያ! እስቲ የእግዚአብሔር ስም በሉ ባካችሁ። በልምድ ዳዊት የጦርነት ልምድ የለውም። ሳኦል አላሰለጠነውም። ጀነራሎች አላሰለጠኑትም። ነገር ግን ዳዊት እግዚአብሔር በምድረ በዳ አሰልጥኖታል። ሃሌሉያ! ያጋዲያና ማሳትራዲያኔ መልእክት አለኝ። እግዚአብሔር ዛሬ የሚልካቸው ትውልድ አለ። በጓዳ እግዚአብሔር ያሰለጠናቸው፣ በምድረ በዳ እግዚአብሔር ያሰለጠናቸው፣ ሰው አይደለም፣ እግዚአብሔር ያሰለጠናቸው። አረ የሚያምን አሜን ይለኛላ። እስቲ እግዚአብሔር ያሰለጠናቸው በሉ ባካችሁ። የምናልፍበት የህይወት ፈተናዎች ወገኖቼ training ናቸው፣ ስልጠና ናቸው። አጠገባችሁ ጨብጡትና የሚገጥሙ ፈተናዎች በሉ፣ ለመጥፋት አይደለም በሉት፣ ለመሞት አይደለም በሉት፣ ለመነጠቅ አይደለም በሉት፣ ለስልጠና ነው በሉት፣ እምነትን ሊያሳድግ ነው በሉት፣ ኃይልን ሊያሳድግ ነው በሉት፣ አቅምን ሊያሳድግ ነው በሉት። አረ የሚያምን አሜን ይለኛላ።
ገና ዳዊት በምድረ በዳ በጎች ሲጠብቅ እግዚአብሔር እያሰለጠነው ነበር። አንበሳ ይመጣበት ነበር። ምዕራፍ 17 ላይ ታሪኩን አንብቡት። ድብ ይመጣበት ነበር። በኋላ ለሳኦል ያወራ ነበር። አረ ሃሌሉያ! ኢየሱስ ጌታ ነው። ከዛ ሲመጣበት ዳዊት ለካ ሊጠፋ መስሎታል፣ ሊሞት መስሎታል። ለካ ግን እግዚአብሔር ለነገ ላለው ትልቅ ቅባት፣ ትልቅ ክብር እያሰለጠነው ነበር። እነግራችኋለሁ፣ ዛሬ እየገጠማችሁ ያለ ፈተና፣ ሃሌሉያ፣ የስሙ ኃይልን ታውቁ ዘንድ ነው። የሚያምን አሜን ይላላ። ማዳኑን ታውቅ ዘንድ ነው። የሚያምን አሜን ይላላ። አረ ሃሌሉያ! እስቲ ለሞት አይደለም ብላችሁ ጩኹ ባካችሁ። የገጠመኝ አንበሳ በሉ ባካችሁ። የገጠመኝ ድብ በሉ። ለሞት አይደለም በሉት። ለእምነቴ ነው በሉ። እምነቴ ያድግ ዘንድ ነው በሉት። ወገኖቼ፣ እግዚአብሔር ዳዊትን በዛ በምድረ በዳ ባያሰለጥነው ኖሮ፣ ዛሬ ወጥቶ ጎልያድን ባልገጠመ ኖሮ፣ እሱም ሲሄድ ልክ እንደነ ኤልያብ፣ ልክ እንደነ ሳኦል፣ ልክ እንደ ሌሎቹ ልቡ ምን ባለ ነበረ? በወረደ ነበር። ልቡ በወደቀ ነበር። ዳዊት ነገሩን ሰማ። ሲጠይቅ ወሬ ለማድረስ ነው የጠየቀው። የወንድሞቹን ደህንነት ጠየቀ። ወሬ ሰማ። ሲሰማ ጎልያድ 40 ቀን ሙሉ እየፎከረ ነው። ዛሬ እኔ መልእክት አለኝ። ለዘመናት እየፎከረ ያለውን እግዚአብሔር ዛሬ ያዋርደዋል። እስቲ ይዋረዳል ብለህ ጮኸኝ እባክህ። ዋሊቫኒያ ባሪያ አረጋለሁ፣ ገዛለሁ፣ ነገርን እበትናለሁ፣ ነገርን አጠፋለሁ እያለ አለ። ዛሬ ይዋረዳል። አረ የሚያምን አሜን ይለኛላ። እጆቻችሁን አንሱና እስቲ ይዋረዳል በሉ። አይሰማኝም። ይዋረዳል በሉ። ማናላ ቫያኒያ ማስ ክራዲያንቶራ ገጠመ ዳዊት ሄደ፣ ጠየቀ። ስንቅ አስይዞ አባቱ እሴይ ላከው። 10 እንጀራዎቹን ለወንድሞቹ እንዲወስድ፣ የኢፍ መስፈሪያ እነዚህን ይዘህ ሂድ አለው። እሸት ይዘህ ሂድ አለው። ዳዊት ሄደ፣ ወደዛ ስፍራ ደረሰ። ጎልያድ እየፎከረ ነው። የህዝቡ ልብ እየቀለጠ ነው። ንጉሱ ትእዛዝ አወጣ። ይህን ሰው የሚገጥም ጀግና ከግብር ነፃ አወጣዋለሁ፣ ልጄን እድረዋለሁ፣ ባለ ሀብት ባለ ጠጋ አደርገዋለሁ አለ። ስለፈራ ሳኦል ግን ማንም ጎልያድን ሊገጥም የደፈረ አልነበረም። ሰው ቁመቱን ያያል። ሰው የለበሰውን የብረቱን ልብስ ያያል፣ ቁሩን ያያል። ነገር ግን ጎልያድ ኪዳን የሌለው ነበር። ጎልያድ እግዚአብሔር ከእርሱ ጋር የነበረ ሰው አይደለም። ጎልያድ ሸለፈታም ነበር፣ ያልተገረዘ ነበር። ያንን ሊያዩ አልቻሉም። የሁሉ ልብ ቀልጧል። ለምን? ከእነርሱ ጋር ያለው የስሙን ጉልበት አላወቁ። አጠገባችሁ ጨበጡትና የጌታን ስም ጉልበት እወቅ በሉት። ጉልበት ሁሉ በሉት ለጌታ ስም ይገዛል በሉት። ለጌታ ስም ይንበረከካል። አረ አሜን በሏ። አረ አሜን በሏ። ስላላወቁ ተናወጡ፣ ስላላወቁ ተቸገሩ፣ ስላላወቁ ግራ ገባቸው። ቁጥር 24 ላይ የእስራኤል ሰዎች ሁሉ ሰውየውን ባዩ ጊዜ ጎልያድን እጅግ ፈርተው ከእርሱ ምን አሉ? ሸሹ፣ ሸሹ፣ ፈሩ። እንኳን ሊገጥሙት እንኳን ሊዋጉት መሸሽን አስቀደሙ። ምክንያቱም የስሙን ኃይል ዘነጉ፣ የስሙን ጉልበት ዘነጉ፣ የስሙን ብርታት ዘነጉ፣ አላስተዋሉ። የሚገርማችሁ ነገር ዳዊት በመጣ ጊዜ ኤልያብን አገኘ። ኤልያብን ሲያገኝ ኤልያብ ተናደደ፣ ተቆጣ። የልብን ክፋት አውቃለሁ። የአባትን በጎች የት አድርገህ ነው የመጣው? ጦርነቱን ለማየት ነው አሁን የመጣው፣ ለወሬ ነው የመጣው። አባቱ ልኮት ነው የመጣው። አላወቀም ኤልያብ። ዳዊት ግን ምን አለ? ዞር አለ። አሁንም ዳዊት በድፍረት ተናገረ። ወገኖቼ፣ እኔ ገጥመዋለሁ። ይሄ ያልተገረዘ፣ ስለዚህ ስላልተገረዘ ሸለፈታም የማንም ልብ ምን አይበል። አረ ሃሌሉያ! አጠገባችሁ ጨብጡትና ልብህ አይውደቅ በሉት። እስቲ ምንድነው ያስጨነቀ ነገር በሉት። ልብህ አይውደቅ በሉ። አረ የሚያምን አሜን ይላላ። ዛሬ እኔ መልእክት አለኝ። ያስጨነቃችሁ ነገር ከጌታ ስም በላይ አይደለም። ሃሌሉያ። ያወከ ነገር ከጌታ ስም በላይ አይደለም። ሃሌሉያ። ያናወጠ ነገር ከጌታ ስም በላይ አይደለም። ሃሌሉያ። አረ የሚያምን አሜን። እስቲ ከጌታ ስም በላይ አይደለም በሉ። ዳዊት ተናገረ። እኔ ገጥመዋለሁ፣ እግዚአብሔር ከኔ ጋር ነው አለ።
ከዛ የዳዊት ቃል ተሰማ ይላል። ንጉሥ ሳኦል ሰማ ዳዊት የተናገረውን ነገር፣ ዳዊት ያወራውን ነገር በሰማ ጊዜ እርግጠኛ ነህ አለ። የሰውየውን ብርታት መናገር ጀመረ። ሳኦል ንጉሥ ነው። ሊገጥም የሚገባው እሱ ነበረ ወገኖቼ። ሊዋጋ የሚገባው እሱ ነበር እንደ ንጉሥ፣ እንደ መሪ። ነገር ግን እንዳውም ጠላቱን ጎልያድን አግንኖ ስለ ዳዊት ለዳዊት ማውራት ጀመረ። ቁጥር 32 ላይ ሳኦል ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱ ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ንጉሱ የእግዚአብሔርን የስም ጉልበት ማስተዋል ስላልቻለ፣ ውጊያው መንፈሳዊ ውጊያ እንደሆነ ስላልተረዳ፣ አንተ ገና ብላቴና ነህ፣ የጦርነት ልምድ የለህም፣ የጦርነት እውቀት የለም። እሱ ግን ከልጅነቱ ጀምሮ ጦረኛ ነው። ስለዚህ ልጄ አንተ ብላቴና ስማኝ፣ ሳኦል ዳዊትን ልትገጥመው አትችልም። ዳዊት ተናገረ እግዚአብሔር ያስለመደውን፣ እንዴት እግዚአብሔር ከአንበሳና ከድብ እንዳዳነው። እኔ በምድረ በዳ እያለሁ አለ ዳዊት። አንብቡት ክፍሉን ቀጥላችሁ፣ ከሰዓታችን አንጻር አላነበውም። ድብ ይመጣ ነበር፣ አንበሳ ይመጣ ነበር በጎቼን ለመንጠቅ። እኔ ግን አስመልጥ ነበር። ከአንበሳና ከድብ ያዳነኝ አለ ዳዊት። ሃሌሉያ። ከዚህ ካልተገረዘ ፍልስጤማዊ እጅ ምን ይለኛል? ያድነኛል። እኔ ዛሬ መልእክት አለ። ትላንትና የታደገ የጌታ ስም ዛሬም ይታደግሃል። አረ የሚያምን አሜን ይለኛላ። እስከ ዛሬ በሕይወት ያኖረ የጌታ ስም ለነገ ያኖርሃል። እስቲ የሚያምን አሜን በሉ። እስቲ ያኖረኛል በሉ። የስሙ ጉልበት አለ። የኔ አቅም አይደለም ከአንበሳ ያስመለጠኝ፣ የኔ አቅም አይደለም ከድቡ ያስመለጠኝ፣ ቤተሰቦቼም አይደሉም፣ ሰዎች አይደሉም። ነገር ግን እግዚአብሔር ነው። የስሙ ኃይል ነው። እርሱ ነው ያስመለጠኝ። ዛሬም ያስመልጠኛል። እገጥመዋለሁ። ሃሌሉያ። ኧረ እኔ የማየው ጀግና ትውልድ አለ፣ የዳዊት መንፈስ ያለበት፣ ሄዶ ጠላትን የሚገጥም። ኧረ ጩህና አሜን በለኛ። ዳዊት በጎቹን ከአንበሳና ከድብ አፍ እንዳስመለጠ ትውልድን ከአጋንንት አፍ የሚያስመልጥ ትውልድ ይነሳል። አረ የሚያምን አሜን ይለኛላ። ከሲኦል የሚያስመልጥ ይነሳል። ከርኩሰት የሚያስመልጥ ይነሳል። እኔ ነኝ የሚል አሜን። እስቲ አስመልጣለሁ በሉ። መጨረሻ ላይ ሳኦል ተስማማ። እንዴት እንደተስማማ ባላቅም ተስማማ። እንዳውም የራሱን ልብስ ምናምን አለበሰው። ዳዊት ግን አልፈተንኩትም ብሎ በዛው በለመደው በትሩን ይዞ በራሱ ልብስ ሄደ። ከዛ ጎልያድ አየው። ባነበብኩላችሁ ክፍል ጎልያድ አየው። ባየው ጊዜ ውጊያው የስጋ ውጊያ ብቻ አይደለም፣ መንፈሳዊ ስለሆነ በአምላኮቹ ስም ምን አለው ይላል፣ ረገመው። ዛሬ በእናንተ ላይ የተነገረ የትኛውም እርግማን ይሰበራል። ጩኽና አሜን በለኛ። ከስሙ ጉልበት የተነሳ ይሰበራል። እስቲ እርግማን በእኔ ላይ አይሰራም በሉ ባካችሁ። በቤቴ ላይ አይሰራም በሉ ባካችሁ። በትዳሬ ላይ አይሰራም በሉ ባካችሁ። በልጆቼ ላይ አይሰራም በሉ ባካችሁ። በአገልግሎቴ ላይ አይሰራም በሉ ባካችሁ። አረ የሚያምን አሜን ይለኛላ። ሲረግሙ ቢውሉ የስሙ ኃይል ከነሱ እርግማን በላይ ስለሆነ አንዳች አትሆንም። የሚያምን አሜን ይለኛላ። ይልቅ ጠላትን ታሳድዳለህ። የሚያምን አሜን ይለኛላ። እስቲ አሳድዳለሁ በሉ ባካችሁ። ካቶቫና ማሳቶራ ሼዳማ ያዲያ። እኔ የማየው ትውልድ አለ። ሃሌሉያ። ስሙን ይዞ የሚወጣ፣ ሃሌሉያ። ስሙን ይዞ የሚወጣ፣ ሃሌሉያ። በስጋው የማይዋጋ፣ በራሱ የማይዋጋ፣ ነገር ግን በስሙ የሚዋጋ። አረ የሚያምን አሜን ይለኛላ። ጎልያድ እንዲህ አለ፣ እኔ ውሻ ነኝ፣ በትር ይዘህ የምትመጣብኝ? በፍልስጤማውያን አምላኮች ስም ጎልያድ ዳዊትን ረገመው። ወደ እኔ ና አለ ጎልያድ፣ ስጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ አለው። ከዛ ዳዊት ግን ይዞ የመጣው ሰይፍ አይደለም፣ ይዞ የመጣው ጦር አይደለም። ኦ ሃሌሉያ! ይዞ የመጣው የእግዚአብሔርን ስም ነው። አረ ሃሌሉያ! በአምላኮቹ ስም ጎልያድ ዳዊት ሲረግመው ዳዊት ደግሞ እንዲህ አለ። ቁጥር 45 ላይ ዳዊትም ፍልስጤማዊን ጎልያድን ማለት ነው፣ አንተ ሰይፍ፣ ጦር፣ ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ በሰራዊት ጌታ እግዚአብሔር ስም ዋሃዲጋንታናማስ ምን እልብሃለሁ? አረ ምን እልብሃለሁ? እስቲ እመጣብሃለሁ በሉት። እመጣብሃለሁ አለው። ያ የሟረተውን ሟርት ዳዊት በእግዚአብሔር ስም አፈረሰው። ዛሬ እኔ መልእክት አለኝ። ሃሌሉያ! የስሙን ሰይፍ ምዘዝ። በአንተ ላይ የተነገረ የትኛውም ንግርት ይፈርሳል። በአንተ ላይ የተደገሰ የትኛውም የጠላት ድግስ ይገለበጣል። አረ የሚያምን አሜን። እስቲ ይገለበጣል በል። ስሙን ሰይፍ መዘዘ። አንተ ጦር ይዘህ ትመጣለህ። አንተ ጭሬ ይዘህ ትመጣለህ። አንተ ያን ይዘህ ትመጣለህ። እኔ ግን እኔን አይደለም እየተዋጋ ያለኸው። ዋህዲያንታንያማስ የተገዳደርከው እኮ ኃያሉ እግዚአብሔርን ነው። መነሻ የሌለውን መጨረሻ የሌለውን በተገዳደርከው በእስራኤል አምላክ በሰራዊት ጌታ በእግዚአብሔር ስም የስሙ ጉልበት። Wow! መጽሐፍ ሲናገር እንዲህ ይላል። ሃሌሉያ! ሻናማንቶራዲያስ የእግዚአብሔር ስም ይላል። ያሎቦ ሳንታዲያ ሃሌሉያ! የጸና ምንድን ነው? አረ ሃሌሉያ! ጻድቅም ይላል ወደ እርሱ። አረ የሚያምን አሜን ይለኛላ። ሞት ሲጠበቅ፣ መጥፋት ሲጠበቅ፣ ውርደት ሲጠበቅ ከስሙ የተነሳ አረ የሚያምን አሜን ይለኛላ። ካንተ ብርታት አይደለም፣ ከእግዚአብሔር ስም የተነሳ ከፍታ ይሆንልሃል። አረ የሚያምን አሜን። እስቲ ከፍታ ይሆንልኛል በሉ ባካችሁ። ጮና እስቲ ከፍታ ይሆንልኛል በሉ። ዋካላቫኒያ በእግዚአብሔር ስም መጣበት። ዛሬ ነግራችኋለሁ፣ እየተገዳደረ ባለው ነገር ላይ ስሙን ጥራ። ሃሌሉያ። በራስ አታሸንፈውም፣ በራስሽ አታሸንፊውም። ነገር ግን በስሙ ታሸንፈዋለህ። አረ የሚያምን አሜን ይለኛላ። እስቲ በስሙ አመልጣለሁ በሉ ባካችሁ። በስሙ ከፍታ ይሆንልኛል በሉ እስቲ። በስሙ መዳን ይሆንልኛል በሉ እስቲ። በስሙ በሕይወት መኖር ይሆንልኛል በሉ እስቲ። በስሙ በሰላም እወጣለሁ በሉ እስቲ። በስሙ በሰላም እገባለሁ በሉ እስቲ። በስሙ በሰላም እውላለሁ በሉ እስቲ። በስሙ በሰላም አድራለሁ በሉ። አረ የሚያምን አሜን ይለኛል። ጌታ እስኪመጣ ወይም እኛ ወደ ጌታ እስክንሄድ፣ አረ ሃሌሉያ! ከስሙ ጉልበት የተነሳ የሚያጠፋው ሊያጠፋን አይችልም። የሚገለው ሊገለን አይችልም። የሚያርደው ሊያርደው አይችልም። የሚወረወረው ቀስት አያገኘንም። ስሙ ይጋርድሃል። ስሙ ያስመልጣል። ስሙ ይባርካል። ስሙ ጎዳናን ያቀነዋል። አረ የሚያምን አሜን። እስቲ የስሙ ጉልበት በሉ እባክህ። የምን ማልቀስ ነው? አውጣ ሰይፍህን። አረ ሃሌሉያ! ያለፋበት ያልሰራው ሰይፍ አለ። ሃሌሉያ! እርሱም የኢየሱስ ስም ነው። ሃሌሉያ! በአዲስ ኪዳን የኢየሱስ ስም ነው። ጉልበት ሁሉ ይላል ለስሙ ምን ይላል? ይንበረከካል። ሃሌሉያ! ከስም ሁሉ በላይ ከፍ ያለ ምንን ሰጠው ይላል። አረ የሚያምን አሜን ይለኛል። በዚህ ስም ታምራት ይሆናል። በዚህ ስም በረከት ይለቀቃል። በዚህ ስም ድንቅ ይሆናል። በዚህ ስም ፈውስ ይሆናል። በዚህ ስም መሻገር ይሆናል። በዚህ ስም ማምለጥ ይሆናል። በዚህ ስም መቀባት ይሆናል። አረ የሚያምን አሜን ይለኛል። ጨርቅ አይፈውስም፣ ዘይት አይፈውስም፣ ፎጣ አይፈውስም። የስሙ ኃይል ግን ያስመልጣል። የስሙ ኃይል ግን ይፈውሳል። ጩና አሜን በለኛ። በስሙ ሙታን ይነሳሉ። ሃሌሉያ። በስሙ ሽባዎች ይተረተራሉ። ይህ ስም አልደከመም። ይህ ስም አልደከመም። ስሙ ዛሬም ይሰራል። ጩና ስሙ ዛሬም ይሰራል በለኝ እባክህ። አይሰማኝም። ስሙ ዛሬም ይሰራል በለኝ። ይሰራል ይህ ስም። ዳዊት ቀጠለ።
እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። ከስሙ ጉልበት የተነሳ ታልፎ የሚሰጥ ነገር አለ። ዳዊት እኮ የጦር ልምድ የለውም። ነገር ግን ከስሙ ጉልበት የተነሳ እግዚአብሔር ጎልያድን አሳልፎ እንደሰጠው ዛሬ መልእክት አለኝ። ከእውቀት አይደለም፣ ከጥበብ አይደለም፣ ከልምድ አይደለም፣ ከእግዚአብሔር ስም የተነሳ ታልፎ ይሰጥሃል። አረ የሚያምን አሜን ይለኛል። እስቲ ታልፎ ይሰጠኛል በሉ ባካችሁ። መንግስታትን እግዚአብሔር አሳልፎ ይሰጥሃል። ባለስልጣናትን እግዚአብሔር አሳልፎ ይሰጥሃል። ጩኽና አሜን በለኝ። ኃያላንን እግዚአብሔር አሳልፎ ይሰጥሃል። የእንደናስ ደጅ የተዘጋውን እግዚአብሔር አሳልፎ ይሰጣል። የስሙ ጉልበት ይሰብረዋል። አሜን በለኛ። የስሙ ጉልበት ይነቅለዋል። አዮ ተዘግቶባል። የስሙ ጉልበት ያቀልጠዋል። ዛሬ መነቀል ያለብን ነገር ከዚህ ከተማ ይነቀላል። ዛሬ ነግራችኋለሁ። አንደኛ ቀንም አይደለም፣ ሁለተኛ ቀንም አይደለም፣ 30ኛ ቀንም አይደለም። ዛሬ 40ኛ ቀን ነው። የሚያምን አሜን ይለኛል። በ40ኛው ቀን ጎልያድ እንደወደቀ ያስጨነቀ ዛሬ ይወድቃል። ዛሬ 40ኛ ቀን ነው በሉ ባካችሁ። ጠላቴ በሉ፣ ያስጨነቀኝ በሉ፣ የተገዳደረኝ በሉት፣ ያስፈራራኝ በሉት፣ ለአንዴና በሉ ለመጨረሻ በሉት የሚወድቅበት ቀን ነው በሉት፣ የሚዋረድበት ቀን ነው በሉት፣ የሚሞትበት ቀን ነው በሉት። አረ የሚያምን አሜን ይለኛላ። ያመነ ሆነለት። ከህይወት ላይ ወደቀ፣ ከጤና ላይ ወደቀ፣ ከትዳር ላይ ወደቀ፣ ከልጆች ላይ ወደቀ፣ ከአገልግሎት ላይ ወደቀ። አንገት ያስደፋ፣ አቀርቅረ እንድትሄድ ያደረገ፣ እንድትጨነቅ ያደረገ፣ እንድታነባ ያደረገ፣ እንድትፈራ ያደረገ እግዚአብሔር ዛሬ ከስሙ ጉልበት የተነሳ ገለበጠው። እግዚአብሔር ከስሙ ጉልበት የተነሳ ገለበጠው፣ ገለብጠዋል። ትውልድን የያዘ ይገለበጣል። ወጣቶችን የያዘ ይገለበጣል። አሜን በለኝ እባክህ። መልእክት ነው ብነግርህ። ቤተ ክርስቲያንን ያስጨነቀ ይገለበጣል። ነገስታትን ያስጨነቀ ይገለበጣል። ኃያላንን ያስጨነቀ ይገለበጣል። ዛሬ ከስሙ ጉልበት የተነሳ ይገለበጣል። እስቲ ይገለበጣል ብላችሁ ጮሁ ባካችሁ። ዋቲካ ላቫኒያ ሳንታ። ስሙ ያለው ሰው ዳዊትን ዳዊት ያደረገው ስሙ ነው። የእግዚአብሔር ስም። እሱ ሲረግመው በእግዚአብሔር ስም መጣበት። እግዚአብሔር አንተን አሳልፎ ይሰጠኛል። ነቢይ ነው ዳዊት። ሰይፍ እንኳን በእጁ የለም። ግን እንዲህ አለ ዳዊት፣ እመታሃለሁ፣ ራስንም ካንተ ላይ አነሳዋለሁ። የፍልስጤማውያን ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም አለ ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ይህ ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ሰልፉ ለማን ነው? ለእግዚአብሔር ነው። እናንተንም አሳልፎ ምን ይለናል አለ? ይሰጠናል። አሜን። የስሙ ጉልበት።